መውሉድ ላይ የታረደው በግ ነው የሚሉ ሰዎች አሉ። ኪታባቸውም ይላል በእጃችን አለ። ይሄ በጣም የሚያስገርም ነገር ነው። አሁን ድረስ 1000 ዓመት እስቲሆነው ድረስ አንድ ዑለማ መውሊድ አይበቃም ብሎ የተጣላ የለም። አንድም የለም። በኋላ የመጣ ነገር ነው። ሀታ ኢብኑ ተይሚያ የሚባለው ዓሊም እሱ እንኳ በ700 ምናምን ነው የመጣው፣ በ700 ዓመት እዛ ላይ እንኳ ሆኖ ስለ መውሊድ ራሱ ጥሩ የሆነች ስራ ናት ይቺ ሱነትን ሐሰና ናት ብሎ ገልጧል።
ቢላል አሽዓሪ።
السلام عليكم ورحمة الله وبركاته. الحمد لله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله رب العالمين. والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. የዛሬ ቅያችን ስለምንድን ነው? في ميلادة الرسول عليه الصلاة والسلام፣ የነቢያችን ሚላዲያ፣ ነቢዩ ረሱሉላህ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ የተወለዱበት ጨረቃ ይባላል። ይሄ ረቢዑል አወል፣ ረቢዑ ሳኒ ይባላል። ይሄ ረቢዑል አወል ማለት፣ ረቢዕ ማለት በጣም ብላጊ ያለበት፣ አበባ ያፈራበት፣ ምን ያለበት፣ በዛ ወቅት ላይ ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበት ዓመት ስለሆነ ስለ ዊላደት ረሱል ነው። የነቢያችን ዓለይሂ ሰላቱ ወሰላም መወለድ ማለት የሰውን ዊላዲያ ልክ እንደ ደስታ እንደ ዒድ አድርገን የምንይዝበት ምክንያት አለው። ዝም ብሎ አይደለም። የሰው መወለድ ያላስደሳው ሰው ሳይሆን እንደሆነ ተዛ ተወዲያ ተሌላ ነው ማለት ነው። ለምን በፊትም ቢሆን ነቢያችን ዓለይሂ ሰላቱ ወሰላም በሚወለዱ ጊዜ የተወለዱበት ቀለታ በጣም አድርጎ ዑታቱ መካ፣ የመካ ብዙ አረመኔዎች ነበሩ። ምንም ነገር ነቢያችንን የሚጠሉ ነበሩ። ያ ግን በጥንቆላውም ሆነ ንግርት ነበር። እንዲህ እንዲህ ያለ ነቢይ ይወለዳል ማለት የመጡ የተወለዱ ጊዜና የእናንተ ይሄንን ሃይማኖታችሁን ያጠፋባችኋል በሚባል ተነግሯቸው የተወለዱ ጊዜና ጠቅላላ ያ ሁላ ዑታቱ መካ ዋና ዋና የሆነው አኮረፈ፣ ተቆጣ። እንኳን ሊደለቅ ቀርቶ አይደለም አንገቱን ደፍቶ በጣም ተክዞ ውሏል ማለት ነው። ነቢያችን በተወለዱበት ቀን ሰኞ ንጋቱ ላይ ነው የተወለዱት ነቢያችን ዓለይሂ ሰላቱ ወሰላም። ማንም ሳይነካው ማንም እንትን ታይለው አላህ በተቀር የሚገዙት የሆኑ ጣዖት ሁላ በአጠቃላይ ሁሉም ማንም ታይነካው ምን ታይለው ረግፎ ዋለ፣ ረገፈ ማለት ነው። 360 ጣዖት ነበረ ዙሪያው የአንጎል አድርገውት ነበር። ያን ሁላ እንግዲህ አንዱ ቢስት አንዱ መቼም አይስት እያሉ የሚገዙት ነበር። ያ ሁላ ነቢያችን የተወለዱ ጊዜና ረገፈ። መልሰው ደግሞ እዛው ላይ ቢያደርጉት አሁንም እየረገፈ እንዲያለ ይላል። ነቢያችን ዓለይሂ ሰላቱ ወሰላም በዛን ጊዜና እንዲህ በሚሆንባቸው ጊዜና ጥላቶችና አቡ ጀህል መቼም እና አቡ ለሀብ የሚባሉ አሉ፣ አጎቶቻቸው ሁሉ ዘመዶቻቸው አሉ። እነዛ ሁላ ተክዘው ውለዋል። የነቢያችን ዊላዳ የተወለዱበት ቀን ለታ ብዙ ብዙ ተክዟል። እንኳን ሌላ ኢብሊስ እንኳ የጮኸው ሶስት ጊዜና ጮኋል ይባላል። አለቅን በሌላውም ቀን ጮኋል፣ ግን በሶስቱ ጊዜና አጫጯህ እንደዚያ የጮኸ የለም። አንደኛው ነቢያችን የተወለዱ ጊዜና እንግዲህ እኔ ነገር አብቅቷል፣ ጠቅላላ በሱ ይገባል በሚል ኢብሊስ ያለቀሰበት ሌት ወይም ያለቀሰበት ንጋት ነው። የማን ነቢያችን በመወለድዎ የነቢያችንን ጥላቸው ይህን ያህል ነው። ሌላውም ጥላቸው ነቢያችን በመወለዳቸው እንደዚሁ እየተከዘ ብዙ ነገር ሆኗል። ይህን አሁን ያመጣሁበት ለምንድን ነው? የነዛ ነስላቸውም ይሁን የእሳቸውን ስራ የሚይዝም ቢሆን ቂያማ ቀን ድረስ አሉ። ስለዚህ አሁን የነቢያችን ዊላዳ የነቢያችን መውለድ ነው ሲባል የሚጠሉ ሰዎች ተነማን ጭምርት ነው? ተነዛ ነው ማለት ነው። ለምን የሰው መወለድ ተጠላ ሌላ የለውም። ያው የነቢያችን መወለድ የሚጠላ መቼም ስለዚህ ስለ እሱ ለሚለው ዓላማ አይሄድልኝ ብሎ ለሚለው ያን ስለሚሄድበት በጣም አድርጎ ይጠላል። በዛን ጊዜ ደግሞ በዚህኛው በኩል ትናየው በሙእሚኖቹ በኩል ትናየው ነቢያችን ዓለይሂ ሰላቱ ወሰላም የተወለዱ ጊዜ ራሱ ይሄ ከብት አሁን ራሱ አይናገርም። በጣም አድርገው ዲዲያ ናቸው። እሰው የተወለዱ ጊዜና ቢሊሳንን ፈሲሕ በሚታወቅ ቋንቋ በአረበኛው በደንብ አድርገው እንዲህ ያለ ነቢይ እንዲህ ያለ ሙሐመድ የሚባለው ተወልዷል፣ አሚና የሚባለው ተወልደዋል፣ የአብደላህ ልጅ ተወለደ እየተባለ ከብቶቹ ድረስ ተናግረዋል ይላል። ይሄ እንግዲህ የነቢያችን ሙዕጂዛ ነው እና ይሄ ኢርሃሷት ይባላል። ይሄ የደስታቸውን ዓላማ እንደዛ አድርገዋል። ሁለተኛ ጀማሪያቱ ራሱ የማይናገረው ምንም የማይለው ራሱ አውቆታል። ነቢያችን የተወለዱ ጊዜና ማን የተደለቀው? ካዕባ ተደልቋል። ካዕባ ይሄ ጠዋፍ የምናደርገው ነቢያችን የተወለዱ ጊዜ ማን የተደለቀው? አርሽ ተደልቋል። ይሄ በሐዲስ ነው፣ ዝም ብዬ አይደለም። አርሽና ካዕባ የተደለቀለዎትን ነቢይ ተወለዱ ብሎ በደስታ ደስታ እንደዛ አቅልጦት ተተደለቀ ነቢያችን የሚወድ የማይደለቅበት ምክንያት ምን አለ? አንተ አንድ ደስታ ወይም አንድ ልጅ ወይም አንድ ዱንያ ያገኘ ጊዜና መፍነሽነሽ የብቻው ብዙ ነው። ይደሳል ሰውየው እንኳን በነቢያችን መወለድ ማለት ነው። የነቢያችን ውላዳ ይሄ የሰው መውሊድ ይደረጋል፣ ረቢዕ ላይ ይደረጋል የሚባለው በሌላም ይሁን የሰውን ውላዳ ውላደተ ረሱል ይደገሳል፣ ይበላል፣ ይጠጣል። ሲራዎ ሁሉ ነገር በሚነገርበት ያንን ነገር አይሆንም፣ ትክክልም አይደለ ይሄ ብሎ የተቃወመው እነማን ናቸው? ከነቢያችን ወዲህ እንዲህ የተቃወመው ማን ነው? መውሊድ አይበቃም፣ መውሊድ አይሆንም ብሎ የተቃወመ ከ1000 ወይንም ከ10 ቀን ከ1000 ዓመት ወዲህ መውሊድ ይስታ ደግሞ በብሔራዊ የተባለው በ800 ነው። በአጠቃላይ ደግሞ ይህንን የተጀመረው በ500 ዓመት ነው። የነቢያችን ሂጅራው አሁን 1440 ምናምን ሆኖታል። ግን 1000 ዓመት ተሆነው ወዲህ 1160 ዓመት ላይ ስለ ነቢያችን ውላዳ እንዲያውም ከቲም አይነታቸው ብዙ ነው። ግማሹ ይህንን መውሊድ ማውጣት ሽርክ ነው ይላል። ግማሹ ቢዲያ ነው ይላል። ግማሹ ሐራም ነው ይላል። እዚህ ላይ እንኳን ተጋጠሙ። ለምን የነቢያችንን መውሉድ ማውጣት ማለት ሲያስመስሉት ማለት ነው። ስለ ኢየሱስ መወለድ የሚደሱ ሰዎች እንደዛ መደገስ አይደለም ወይ? በነቢያችን መወለድ ደግሱልኝ ብለዋል። ነቢያችን ደግሱ ብለዋል። አስሐባ ደግሷል። ምን ያጠያይቃል? ለእኔ መወለድ ደግሱ ይባላል? ደስታ የገለጠ ከልክለዋል ወይ ነው አይደል? እዚህ ላይ አሁን ያገራ አያይዘው መውሊድ ማውጣት እንዲያውም በመውሉድ ላይ መውሊድ ላይ የታረደው በግ ነው የሚሉ ሰዎች ነው። ኪታባቸውም ይላል በእጃችን አለ። ይሄ በጣም የሚያስገርም ነገር ነው። ይሄ ሁላ የመጣ ይሄን የምላችሁ ለምንድን ነው? ይሄን ለማንሳት ፈልጌ አይደለም። በኋላ የመጣ ከነቢያችን ወዲህ አስሓቦች እስከ 200 ዓመት እስከ 160 50 ዓመት ተቀምጠዋል። ከዛ ወዲህ እንዲህ ያለ ምን ይባላል? ታቢዒ ነው። ሰለፍ ይባላል። ከዛ ወዲህ ሰለፎች መጥተዋል። ተሰለፎች ወዲህ ታቢዒ መጥቷል። አሁን ድረስ 1000 ዓመት እስቲሆነው ድረስ አንድ ዑለማ መውሊድ አይበቃም ብሎ የተጣላ የለም። አንድም የለም። በኋላ የመጣ ነገር ሐታ ኢብኑ ተይሚያ የሚባለው ዓሊም እሱ እንኳ በ700 ምናምን የመጣው በ700 ዓመት እዛ ላይ እንኳ ሆኖ ስለ መውሊድ ራሱ ጥሩ የሆነች ስራ ናት ይቺ ሱነትን ሐሰና ናት ብሎ ገልጧል። እንኳን ሌላ ቀርቶ የሚያጅብ ነገር በኋላ መጥቶ እንደገና ሐቅ አስመስለው ወጣቱ ሁላ ድንግርግር አደረጉት። የሚያጅብ እኔ የሚገርመኝ እኮ ምነው ዑለማ እንኳ በሆኑ፣ ዑለማ እንኳ በሆኑ፣ የሚያውቅ እንኳ በሆኑ፣ እንዲያው ዝም ብሎ እንዲሁ በዘመናዊ ትምህርት ተምሬያለሁ ብሎ ትንሽ በጋዜጣ ያታያታሉ ይሄ በዚህ ቃልችነት አለ ማለት ይሄ በጣም ያሳዝናል። ይሄ ወቅታችን ነው። ምን እናደርገዋለን? ገና ወደፊት ብዙ ነገር ይመጣል። ይሄን ሁላ ፊት ያልነበረ ነገር ማምጣት፣ ፊት ያልነበረን ነገር ይሄን አይበቃም ብሎ ማለት ይሄ በጣም ከአእምሮ የራቀ ነው። ደግሞ ይሄ የሚባለው ደግሞ ማነው? ዓሊም እንኳ የሆኑ ሰዎች፣ ዓሊም የሆኑ ሰዎች በጣም አረጉ ዓሊም የሆኑ ብዙ በሀገራችን እንኳ ጥሩ ሀገራችን ላይ አንድ ቀን በኢባዳ እንኳ አንድ ቀን ሌት የሚሰሩትን ስራ አላህ ጋር የሚገናኙትን እኛ በእድሜያችን ልክ አንሰራው። እነዛ ሰዎች ይበቃል ብለው ዑለሞቹ እንደ አሷባ አሐዲስን ባናሄድ ማለት ነው። እዞ በሀገራችን ላይ እዞ በምታውቋቸው እነ ሸመለጢስ፣ እነ ሸቱላ፣ እነ ሻሃሙሞ ተወ ሾንኬ ብትሄድ፣ ዲያና ጫሌ ብትሄድ ይህን ሁላ ረቢዕ እያከበሩ ያሉ ሰዎች በገታ ብትሄዱ፣ በጀማ ንጉስ ብትሄዱ፣ በአና ብትሄዱ ይህ ሁላ በጣም አገው ዲኑን ደህና አድርገው የመጡ ሰዎች እየዋጡት እያለ እነዛ ቢዲያ ሰርተዋል። እኛንና አሁን ተጅዲድ ዲን የምናደርገው ዲን እናዲሳለን፣ ለውጥ እናደርጋለን ማለት ምንድን ነው? ከነዛ የበለጠ ዒልም ኑሮ ነው? ከነዛ የበለጠ ተውሂድ ኑሮ ነው? ተሾንኬ የበለጠ ኑሮ ነው? እነሱ መውሉድ ተማውጣቱን እንዲህ ሌላ ደሊልም አያስፈልግም፣ ቁርአንም ሐዲስም አያስፈልግም። እነዛ ሰዎች እንደዚህ ያደርጉ አልነበረም ወይ ትትላቸው፣ እነዛማ ሞተዋል አናነሳም ይላሉ። አናነሳም። እንዴት አይነሱም? ይሰሩ ከርመው አንድ ትክክለኛ ናቸው፣ አንድ ትክክለኛ አይደለም ብሎ መልስ መሰጠት አለበት። አሁን እኔ የምነግርህ ቁርአንና ሐዲስ ነው ብሎ እርፍ። ደግሞ ቁርአኑን የሚያመጣው አለቦታው ይህን እንደሱ አድርጎ የፈሰረ አንድም ሙፈስር አያገኝም በጭራሽ። ይሄ መሆን የሌለበት ነው። የማያውቁ ሰው አላውቅም ብሎ ዝም ብሎ መከተል የማያውቅ ሰው ማለት ነው። ይሄ ያላቅም በግል ዝም ብዬ በነቢዩ አምኛለሁ፣ በአላህ በአንድነቱ አምኛለሁ፣ እስላም ላይ እሰግዳለሁ፣ በቃ አለንትኑ ለምን ጥልቅ ይባላል? እና ስለዚህ عيد الأعياد والفرحة الكبرى والنعمة العظمى عند المسلمين ሙስሊሞች ዘንዳ ተዒድ ተደስታ ሁላ ደስታ የሚገለጥበት والفرحة الكبرى በጣም በጣም አድርጎ የሚያስደስታ የሆነው والنعمة العظمى ትልቅ ኒዕማ አገኘን ብሎ ማለት عند المسلمين ሙስሊሞች ዘንዳ ነው። ባይሆን ميلاد محمد صلى الله عليه وسلم የነቢያችን መወለድ ይሄ ነው። ነቢዩን عليه الصلاة والسلام መውሊድ የሚወጣው ነቢያችንን ለማክበር ነው። ነቢያችን ጌታ ናቸው ብሎ ለመገዛት አይደለም። ነቢይንም ጌታ አናደርግም፣ መላኢካንም ጌታ አናደርግም። ግን ባለበት በዛው በደረጃው ቁጭ እናደርጋለን። ተደረጃው ማብለጥ፣ ተደረጃው ዝቅ ማድረግ ክልክል ነው። ነቢዩ ዓለይሂ ሰላቱ ወሰላም የአላህ ባሪያ ናቸው ብለን እንመሰክራለን። የአላህ ባሪያ ናቸው ትንል ማንኛውም የአላህ ባሪያ ነው። ነገር ግን ከዛ ከአላህ ባሪያነት መርጦታል ነቢያችን ዓለይሂ ሰላቱ ወሰላም። ለመምረጡ መልእክተኛ አድርጎ ልኮታል ማለት ነው። ስለላከዎት ትልቅ ናቸውና እርስዎ እስልምናን ይህን አሁን ሃይማኖትን የያዘውን ይዘውልን መጥተዋልና ትልቅ ኒዕማ ናቸውና እነዚህ ለአላህ ሹክር ለመመለስ እንኳን እንዲህ ያለ ነቢይ የሰጠን ብለን ምስጋና ለማድረግ ነው መውሊድ የሚደግሰው፣ ሌላ ነገር የለም እንጂ ነቢያችን ይሰጣሉ፣ ነቢያችን ያከብራሉ፣ ነቢያችን ጌታ ናቸው ተብሎ አይደለም። በዛ በምንሰራው ስራ ለነቢያችን ብንሰራ ሰደቃም ቢሆን ሲራም ቢሆን ሶለዋትም ቢሆን ቁርአን ብንቀራ ለሰው ብላችሁ ለዛ ለኒዕማ ብላችሁ ሹክር መልሳችኋልና ብሎ ሚንዳ አላህ ይሰጠናል፣ ሰዋብ ማለት ነው። ሰዋብ ይሰጠናል ማለት ነው። ስለ ዒሳ መወለድ ስለ ኢየሱስ መወለድ ጋር እኩል ማድረግ ያ የማይገባ ነው። ማንም አይደለም እንኳን ሙስሊም የሆነ ሰው። እኛ ያለው ምንድን ነው? ረሱሉ የአላህ መልእክተኛ የተወለዱበት ነው ያለው። የአላህ መልእክተኛ ነው ያለው፣ መልእክተኛ ነው ያለው። በወዲያ በኩል እሳ የጌታ ልጅ ኢየሱስ ተወልዷል። ያንን ላይ ምን አመጣው? እኛ ረሱል እያለ የጌታ ልጅ ኖት ብለናል እኛ ወይስ ሙሽሪካ ናቸው ብለናል? ረሱል ኖት እያለ ይህን ግልጥ አድርገን ማወቅ አለብን። ስለዚህም ረቢ ስለሆነ ለዛ ለማስታወስ ነው። ይህ ሁሉ በአጠቃላይ እንግዲህ ለማንኛውም ሙስሊም ግልጽ እንዲሆንላችሁ ልዩነታችን ነቢያችን የአላህ መልእክተኛ ናቸው። አላህ ወዷቸዋል። ከዓለም ሁሉ ሐታ ተመላኢካ ቢሆን ከሁሉ በላይ አድርጎ አላህ ደረጃዋን ከፍ አድርጎ ወዶታል። በቃ ከአላህ በታች ያለው ማለት ነቢያችን ናቸው፣ ሌላ የለም። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም መሐመድ የሚባል የተራ ህዝብ አይደለም። ተራ ህዝብ ይበላሉ፣ ይጠጣሉ፣ መቼም ያገባሉ፣ ይወልዳሉ፣ ይናገራሉ። ይሄ የሰውነትዎን ለመግለጥ ነው እንጂ ደረጃዋን የሚገልጽ አይደለም። ደረጃዋማ ትልቅ ነው። ቢበሉ ቢጠጡ አላህ ደረጃዋን አብልጦታል ማለት ነው። እንደዛ ያበለጠዎትን ነቢይ በዛ ባበለጠብዎት አክብረን إنك لعلى خلق عظيم፣ አንተ በደህና በተከበረ በሆነ ጸባይ ላይ ተጸምይተሃል አለው። አላህ አመስግኖታል። አላህ ያመሰገኖትን ደግሞ እኛም እናመሰግናለን ማለት ነው። እና ግን ሰውየው ታይቀራ ወይም ደግሞ ታያውቀው ይሄ ሐራም ነው፣ ይሄ ክልክል ነው፣ ይሄ ከራሃ ነው፣ ይሄ ቢድዓ ማለት አይችልም። ይሄ የዑለማ ነው። ዑለማ ይለያል። ከቁርአን ከሐዲስ አውጥቶ ይለያል። ይሄ ሐራም ነው፣ ይሄ ሐላል ነው የሚለው ማን ነው? የዑለማ ነው፣ የሃይማኖት መሪ ነው። ይህን ነው እወቋ የላችሁ እንዲህ ዝም ብሎ በማንኛውም አትነዱ። እንደ ወደ ግራም ነፈሰ መሄድ፣ ወደ ቀኝ ነፈሰ፣ ወደ ኋላም ነፈሰ፣ ወደ ፊትም፣ ኧረ ይሄ ይሆን ይሄ ይሻል ይሆን? ይህን ትታችሁ በዑለማ ምን አለ ብትመሩ ምን ያቆያችኋል? ዑለማ ማን ነው የሚባለው እናንተ ታውቁታላችሁ። ይሄ የጠናው የሚጠየቀው ነው እንጂ ዑለማ ነው የሚጠየቀው። እስበሳችሁ በተጠያየቁ መጣላት እንጂ መፍትሄ የለውም። ወደ ዑለማ ነው የምትመለሱ። እና ይሄ አላህ የሚከለክለው ከልክሏል፣ አላህ ያዘዘውን አዟል። ይሄ ነው ይሄ ከራሃ ነው ማለትም ማን ነው የሚያውቀው? ዑለማ ነው። ነቢያችንም ዓለይሂ ሰላቱ ወሰላም إن الله عز وجل حد حدودا፣ ማንኛውም ነገር ወሰን አድርጓል። فلا تتجاوزوها፣ فلا تتجاوزوها، وفرائض فلا تضيعوها، وحرم أشياء فلا تنتهكوها።
ነቢያችን ዓለይሂ ሰላቱ ወሰላም ማንኛውም ከዚህ እንዲያተርፍ ብሎ ወሰን አድርጓል። ያንን ማለፍ የለም ነው። አላህ ዋጅባት ነገር ይህ ዋጅብ ነው በአንተ ላይ ያስጠይቅሃል ሲባል ያን ነገር እንዳይጠፋብህ እንዲያታጣብህ አድርገህ መስራት አለብህ። ሐራም ደግሞ ይሄ ክልክል ነው፣ ይሄ እንደዚህ ነው ብሏል። ያንን ነገር ምን አለብህ ብለህ እንደው እንዲያትሰራ ሐራሙ መጠበቅ አለብህ። ለምን በቁርአን አላህ ተናግሮ ጨርሷል። በቁርአን ደግሞ ያልተናገረው ነቢያችን ደግሞ ፈስረውም ጨምረውም ደግሞ ተናግረዋል። ነቢዩና አላህ የተናገሩት አብቅቷል። እዛ ላይ ወማ አታኩም ረሱል ፈኹዙ ወማ ነሃኩም ዐንሁ ፈንተሁ ሲል ጨርሷል። እዛ ላይ ጨርሷል ማለት ለማብራራት ቁርአኑን ለመፈሰር ሐዲሱን ለመፈሰር ይሄን ይሰጠዋል ይሄን ይለዋል ለማለት እዛ ዑለሞች ተቀምጠዋል ማለት ነው። በጣም በጣም እንደ ባህር የሆነ ዒልማቸው ሰዎች አሉ። እነዛ አብራርተው ብለዋል። የነዛን ነው የምንከተለው እና እዚህ ላይ ወሐረመ አሽያአ ፈላ ተንተሂኩሃ መጨረሻውን ልንገራችሁ። ወተረከ አሽያአ ማንኛውም ብዙ ነገር ነበር ትቷል። አላህ አልተናገረም። ቢገይሪ ኒስያኒ ረስቶም አይደለም። እንግዲህ ሀሳብ ረሕመተን ለኩም ለእናንተ እዝነት አልተናገረም። ምን ማለት ነው? ሐራም ነው ሐራም ነው ያላለዋል። ለእናንተ እዝነት ብሎ ትቶታል፣ አልተናገረም አለና ፈላ ተብሐቱሃ እሱ የተወውን ነገር ኧረ ይሄ ሐራም ነው ይሄ ሐራም ነው ብላችሁ ፍልፈላ ይሄ ብላችሁ ሚስጥሩን ሁላ ሚስጥሩን አቃል ብላችሁ ተውት። አላህ አልተናገረው ሐራም አላለው። አልሐላሉ በይን ወልሐራሙ በይን ወበይነሁማ ኡሙሩን ሙሽተቢሃቱን ላ ያዕለሙሁነ ከሲሩን ሚነ ናስ። ሚስጥሩ ነው። አልሐላሉ በይን ነው ግልጽ ተናግሯል። ወልሐራሙ በይን ወበይነሁማ በሐላልና በሐራም መካከል ኡሙሩን ብዙ ነገሮች አሉ። እነዛ ብዙ ነገሮች ላ ያዕለሙሁነ ከሲሩን ሚነ ናስ ብዙዎቹ አዋሙ አያውቃቸውም። እነዛን የተደበቁ እንግዲህ ማንም የሚያውቃቸው ምርጥ ምርጥ የሆኑ ሰዎች ዓሊሞች ያውቁታል። ያንን የሚበትኑት እነሱ ናቸው፣ ሌላ አይደለም። አላህ ያልተናገረውን ነገር አላህ ደግሞ ያላዘዘውን ነገር ይሄ ሆኗ ማለት አላህ ዝም ብሎ የተወውን ነገር ይሄ ሆኗል ብሎ ማለት በአላህና በረሱል ላይ መዋሸት ነው። ነቢዩና ረሱል አላሉትም ይህም ብለዋል ብሎ መዋሸት ነው። ስለምኑት ስለማንኛውም ይሁን ምሳሌ ዱቤ መየባት፣ ማጨብጨብ፣ ጫት መቃም ቅርብ ይሄ እሸት ላይ ይገባል። እንዱ አሁን በዚህ ያጣላናል። አሁን ይሄ ምን ያስፈልጋል? ስንት ጉድ እያለብን ስንት ጉድ ዕልም የምንሰጠው እያለ ስለ እስልምና ማስተማር እያለብን በኪታብ ላይ ያልተጠቀሰ በቁርአን ያልተጠቀሰ ነገር ምን ያስፈልጋል? ይሄ የሚያስፈልገው ምንድን ነው? ቅድም ያልኳቸው አላህ ያልተናገረው ዝም ያለውን ነገር ፈላ ተባሐሱሃ እና ያሉት ነብያችን ደግሞ ዶኢፍ ነው ባትሉ ሐዲሱ መቼም ዶኢፍ ነው፣ ይሄም ዶኢፍ ነው፣ ይሄም ዶኢፍ ነው መቼም የሚባለው የአላህ ነው። ስለዚህ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ አይሆንም። በሌላ አስተያየት ደግሞ ምን ያላሉ ነቢያችን ዓለይሂ ሰላቱ ወሰላም በቅዱስ አባባይ አልበላኡ ናኢመቱ ለአነ አላሁ ሙይቂዙሃ በላ ዝም ብሎ ተኝቷል አሉ ነቢያችን። የተኛውን ያንን በላ የቀሰቀሰ ሰው ከአላህ ረህመት አላህ ያርቀው ብሎ ተናግረዋል ነቢያችን። ፊትና የሚፈጥር ነገር ማምጣት በእስልምና ክልክል ነው። ተው ፈርድ ካልሆነ በጣም ፈርድ የማይቀር ካልሆነ ሱና የነቢያችን ሱናውን ቢተው ያንን ሱና ቢተው ሰው የማይባቃ ነው። ሱናውን እሷ ቢሰራው እስበሱ ይባቃል። ሱናውን ቢተው ነው ሱናውን መተው አለበት። ለምሳሌ አሁን ሰው ተኝቷል አሁን ወይንም ሰው ያቀራል። ማታ መግሪብ ላይ እየጮኸ መቅራት፣ ኢሻ ላይ እየጮኸ መቅራት ሱና ነው መጮህ።
ብጮህ ደግሞ እዚህ የተኛው ሰው ይወሰወሳት አለሳ አይጮህ ነው የሚለው ሱናው ይተው ምን ማለት ነው? ሙስሊሞችን በአንድ አድርጎ በአንድ ምስባህ አስብኮ መሄድ ይሄ አንድ ነን አንድ ነን ማለት በአፍ አይደለም፣ እየተርጓሚ ይሆናል። በመድረክም ላይ ትንል አንድ ነን ይላሉ፣ ስብሰባም ላይ አንድ ነን ይላሉ። ከዛ ትንል ግን ለየት ትንል የሚሰሩት ሌላ እዛ አሁን አራት ከተማ ዘመን ሰውየው እየተወሩ ነው እንጂ ሰው ደግሞ ፊትና መቀስቀስ እንዲህ አይደለም። እዛም ሄዶ ፊትና ማምጣት እንዲህ አይደለም። ምን ያደርግ እዚህ ቀድሞ የማይከተሉበት ኢማም ላይ ባይመጡ ምን አለ? እኛ ስናሰላምት ድረስ ቀይ ለቀይ ይጠብቃሉ። ሰዋቡን አንሴ ያን ይደረጋል። ግን ሶላተ ጀማዓ መስገዱ ስንት ብር ነበረ? ሰዋብ ማድረግ ይቅር ያሁላ ይሄን ሁላ ተማድረግ ከቶ መስገዱ ውስጥ መከተሉን አንከተልም ታለ ብንትዎ ምን አለበት? ብትዎ ምን አለ መሄዱ ብሎ ፊትና በማምጣት ሰዋብ የለው። ዑለማን በመበጥበጥ ነው ሰዋብ የሚገኘው፣ ሙስሊም በመበተን የሚገኘው። ለምን እንበትናለን? በአንድ ብንሆን አለ ዑለማ ቀድሞ እኛ አሁን የለም ጥላታቸው ምንድን ነው? አሁን የጠመጠመ ሰው ቀሚስ ያደረገ ሽርጥ ያደረገ ዑለማ ጠላቸው አለ። እነሱ የተከተለ ሌላ ያልሆነ ወይ ሱዲ ያ ኢብኑ ባዝ የሚባለው ዋብያውና አይናማ ሲዘይሩት አስቀድሞ ያንን ያያል ይሄ ያብሳል ሲሙዲና ተሆነ ማሻአላህ ማሻአላህ። ያሳዝናል። የገዛ የቀራንባቸውን ሸዎች ከቁርአን ጀምሮ የቀራንባቸውን ሸዎች ትክክል ማለት ሆነ አክፍረን ያከፈሩ ሰዎች በጣም ይገርማል፣ ያሳዝናል። ግን አላህ ይድረስልን፣ ዱዓ እናድርግ። ይሄ መሆን የለበትም። ማቅራትም ለፍቃድም ሆነ ለማቅራትም ሆነ የሚፈቅደውም ሆነ ዳዕዋ ለማድረግም ሆነ የሚፈቅደው ማለት ዑለማ ማነው የሚከለክለው? ይሄማ በስልጣንማ ሞተ ሲያበቃ አንተ ታቀራለህ፣ አንተ አታቀራም፣ አንተ እንዲህ አትልም ካለማ ምን ዲን አለ? አለውበት በመድረክ በስልጣን አይሄድም። አቅራ አታቅራ ሚዛን የሚሆነው ማን ነው? ዑለማ ነው። ግን ሀገራችን ላይ ኒዕማውን ኒዕማ አርክሰናል። ኒዕማ ያረከስነውን በስታላህ መጠየቃችን አይቀርም። ጭራሽ በዚህ በሀገራችን ለተወለደ ወረዳ ኒዕማን አርክሰናል። ተውት። አሁን እዚህ እኔ እንትን ነው ብዬ አይደለም፣ ቢኖሩም ለማመስገን ይችላሉ። እዚህም መስጊድ ላይ አሁን የሚቀራ ሐዲስ ኩቱቡ ሲታ እስከ ሹቡሃቱ ሙስጦለሁ ተውት። በጣም በጣም እዚህ የሚቀሩት ደረሶች አሁን ማንም ሚዛን የሚገባ አይደለም። እኛም እናገራለን እንጂ ምንም ተኛው በላይ ላይ ሄደዋል። አሁን እዚህ የሚቀራውን ደረሳ ዝም ብሎ ቀድሞ ሰው ነው የለም። ኩቱቡ ሲታ ያንን ሄዳችሁ ብታዩ እስተ ሹቡሃቱ እንኳን አይደለም ኩቱቡ ሲታ ምናልባት ብሉጉል መራምና ሪያዱ ሷሊሂን ይቀራል ማለት ነው። በየመስጂዱ ምናልባት እነዚህ ባሳሪያ ያው ብሉጉል መራም የሚብላችሁ ለአኺር ስትል ያችሁ ዝም ብሎ እዛችሁ ቆም አድርጎ እንዲሁ ለማለት ነው እንጂ ለአኺር ሐዲስ ቁጭ ላመችም ያንዳች ነገር ነው። ሜዲያ ላይ ጥሩ ዝም ሲል እዛው ዝም ለማለት ነው አለ። ብሉጉል መራምና ሪያዱ ሷሊሂን ተቀርቶ ይፍታ አረጋል ይባላል። ይባላል። አሁን ይሄ ትክክል ነው፣ ይሄ ሐራም፣ ይሄ ሐራም አይደለም ይባላል። ምን አስፈለገ? አያስፈልግም። ከተመራችሁ በዑለማ እንመራ፣ እባካችሁ እናስተምራለን። ዳዕዋን አድርግ ምን ላይ ያደርጋል፣ እኛም ተሆነ እናደርጋለን። ዓሊም የሆነ ሰው ያደርጋል። በዛ መመራት አለብን። በአንድነት እንድንሄድ ይሄንን አደራ ለማለት ነው። አዎ። እና ስለዚህ አሁን ማንኛውም እንደ ነቢያችን عليه الصلاة والسلام ይሄ የተወለዱበት ዊላዳ لقد جاءكم رسول من أنفسكم عزيز عليه ما عنتم። ይሄ ቁርአን አያት ምን ይላል? لقد جاءكم رسول من أنفسكم፣ መልእክተኛው እኮ መጥቷችኋል ሙሐመድ፣ من أنفسكم ከእናንተ ተሰው የተወለደ የሆነ። ለምን መላኢካ ቢመጣ አንቀበለው፣ ጅን ቢመጣ አንቀርበው። ግን ተኛው እንድንቀርብ ከእናንተ የሆነ ሰው መሐመድን ራሱ ልኬላችኋለሁ። ያ በጣም በጣም አድርጎ መወለዱ ትልቅ ነገር ነው። ለምን ነቢያችን ዓለይሂ ሰላቱ ወሰላም በተውራት በእንጂል ተነግረዋል። ወደፊት የሚመጣ ነቢይ መሐመድ የሚባል ይወለዳል በማለት በተውራትና በእንጂል ተነግሯል። ስለዛ በተውራት የተነገረው ማነው? አንደኛው إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا ይላል። ይሄ በተውራት ውስጥ ነው የተነገረው። በተውራት ውስጥ ያለውን የዕብራንያ ነበር። የዕብራንያውን በአረበኛ ተርጉሞ ለነቢያችን እየነገራቸው ነው። እኛ እኮ ለመናጢዎች ወይም በአንተ ላላመኑት ያለባችሁ ያለባችሁ ያልክ ልታስፈራራ ልከናል። በአንተ ያመነው ሰው ደግሞ የምስራች እያልክ ልታበስራቸው ልከናል ይላል። በሶስተኛ ደረጃ وداعيا إلى الله፣ ወደ አላህ እኮ ሰዎችን ውርማ እንዳይገቡ ወደ ጀሃነም እንዳይሄዱ ልትጠራ ዳዕዋ ልታደርግላቸው አንተ ልከናል ይላል። ማን ላይ ነው? ተውራት ላይ። የተውራቱ እዚህ ቁርአን ላይ አምጥቶ እየተናገረው በማን بإذنه፣ በአላህ ፍቃድ በዋሂ በዛ ልትመራ وسراجا منيرا ይላል። ሲራጅ ማለት ብርሃን ነው። ሲራጅ የሚባለው ነቢያችን ሲራጅ ነው ያላቸው። ይሄ ሲራጅ ብሎ የጠራቸው፣ ብርሃን ብሎ የጠራቸው ለምንድን ነው? ይሄ ብርሃን የሚባለው ፋኖስም ቢሆን ይህንም ደግሞ ኤሌክትሪክም ቢሆን የሚያበራው ነገር ያ ጥላ የለውም። ሌላው ያ ማብሪያቱ ያገኘው ሌላው ጥላ ይሆናል እንጂ ማብሪያቱ ጥላ የለውም። ማብሪያቱ ራሱ ነቢያችን ዓለይሂ ሰላቱ ወሰላም ዙሪያውን በአጠቃላይ ልክ እንደዚህ እንደ ማብሪያቱ እንደ ሻማው ናቸው፣ ጥላ የሌላቸው ናቸው ነቢያችን ማለት ነው። ማለት ምንድን ነው? በሁሉም ጅሃት ላይ ዲነዋ ይህ ዲን ኢስላም የሚባለው በጣም አርጎ አዳርሶታል። ጣይ የፈነጠቀችበትን አገር ሁላ አዳርሷል። ዙሪያውን ዙሪያ ገባውን በአጠቃላይ ያዳረሰ የሆነ ነቢይ ልካለሁ ብሎ በተውራት በእንጂል የተነገረበት ስለሆነ የሆን ነቢይ ዓለይሂ ሰላቱ ወሰላም ክብረውን በዛው ባለበት አድርገን ማድረግ አለብን ለማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ቢላል አሽዓሪ።